ሰላም ውድ ቻናሌ ቤተሰቦች፣ ለዛሬ ደግሞ ይዤላችሁ የመጣሁት ሶመር በቱርካን ምክንያት እንደሚደበደብና ኦዛርና ሴቤ ላይ የልጅ ልጃቸውን ይዘው ያልሆነ ነገር ሲያደርጉ አንድ ላይ እንደሚያያዙ፣ ዳሪያ ልጇ በመጥፋቱ እንደምታብድና ሌሎችንም ክፍሎች ይዤላችሁ መጥቻለሁ። እስከ መጨረሻው ድረስ አብራችሁን ቆዩ። ሶመርና ቱርካን ከብዙ ጭቅጭቅ በኋላ ቱርካን ከፊት እየተራመደች ነው። ሶመርም ቱርካንን ከኋላ እየተከተላት ወደ መኪና እንድትገባ ቢለምናትም ቱርካን ግን በጭራሽ እሺ አላለችውም ነበር። ሰፈር ላይ ያሉ ጎረምሶችም ይናገራሉ። እመቤት ታክሲ አለ፣ በሱ ልትሄጂ ትችያለሽ። ሶመር ይሄንን በሰማ ጊዜ በቅናት ከመኪናው ወረደ። ነይ ወደ መኪናው ግቢ፣ እዚህ ጋር ከሰዎች ጋር እንድደባደብ አታድርጊኝ፣ ነይ ግቢ ብዬሻለሁ። ሶመር ልቀቀኝ ብዬሃለሁ፣ ልቀቃት። ምን እያደረክ ነው ሰውዬ? ሶመርም ሰውየውን መደብደብ ይጀምራል። ሰፈርተኞችም ሶመርን እንቅ አድርገው ይይዙታል። ልቀቃት ባክህ፣ አንተ ማን ስለሆንክ ነው ሴት ልጅ የምትደበድበው? ና ወደዚህ፣ ጭንቅላትህን ነው የምሰብርልህ። ሶመር ከሰዎቹ እያመለጠም ሰውየውን ይደበድባል። ሶመር ምን እያደረግክ ነው? ምን እያደረጋችሁ ይመስላችኋል? እሷ እኮ ሚስቴ ነች። ስለምን ሚስት ነው የምታወራው? ሴትዮዋን እያስቸገርካት ነበረ። ሌላኛውንም ሰው ሶመር ይደበድበዋል። ቱርካን ዝም ብላ እየተመለከተች ነው። ሰውየው ከተደበደበ በኋላ ከመኪናው ውስጥ ሄዶ የብረት ዱላ ያመጣል። ቱርካንም እየተደናገጠች ዝም ትላለች። ልቀቁኝ ብያችኋለሁ፣ እሷ ባለቤቴ ነች፣ ልቀቁኝ። ለምንድን ነው የማትነግሪያቸው? ቱርካን ንገሪያቸው። ምኑን ልንገራቸው? የእውነት ወንድሞቼ በፈጣሪ ስም እምልላችኋለሁ፣ እሷና እኔ ተጣልተን ነው። ንገሪያቸው ባክሽን። ምን ብዬ ልንገራቸው? በይፋ ሚስትህ አይደለሁም አይደለም እንዴ? በሰርግ አልተጋባንም። እንደዛ ነው ነገሩ ሶመር። ሰዎቹም የቱርካንን ንግግር ከሰሙ በኋላ ሶመርን ለቀቁት። ወደ መኪናው እንድገባ ከፈለክ ይቅርታ ጠይቀኝ። ይቅርታ ጠይቃት ሰውዬ። ለሴት ልጅ ክብር ሊኖርህ ይገባል። አሁኑኑ ይቅርታ ጠይቃት። እንደዛ ከሆነማ ፖሊሶችን እንዲሁም ደግሞ ፕሬዝዳንቶች ይሰብሰቡና እዛ በይፋ ብጠይቃት ይሻላል። ቱርካንም ትናገራለች። ለማንኛውም መሄድ ትችላላችሁ። ሰዎቹም ግራ በመጋባት እርስ በርስ ከተያዩ በኋላ ጥለዋቸው ሄዱ። በመጨረሻም መኪናቸው ውስጥ ገብተው አካባቢውን ለቀው ሄዱ። በመኪና እየሄዱም ሁለቱም ታረቁ። ሶመርም ይቅርታ ጠየቃት። በሌላ በኩል ነዛት ኤፌ ቤት ያለ ስለመሰላት ወተት አዘጋጅታ ወደ ክፍሉ ይዛለት ትሄዳለች። ኤፌ ወተት አዘጋጅቼ ይዤ ልመጥቻለሁ እያለች ክፍሉን በምትከፍተው ጊዜ ኤፌ ግን ክፍሉ ውስጥ አልነበረም። ፈጣሪ ሆይ መጸዳጃ ቤት ሆኖ ነው እንዴ? የኔ ቆንጆ እዚህ ነው ያለው? ነገር ግን ኤፌ እዛም አልነበረም። ከአንደኛው ክፍል ወደ ሌላኛው ክፍል ብትፈልገውም ኤፌን ግን አጣችው። ወደ እነ ሙግጂያን ጋር ሄዳም ትናገራለች። ኤፌ የለም። ምን ማለትሽ ነው ወይዘሮ ነዛት? ኤፌ ክፍሉ ውስጥ ነበረ፣ እዛ የለም እንዴ? ሁሉም ቦታ ፈልጌዋለሁ፣ የትም የለም። አቶ ሳዲቅ ወደ መናፈሻ ወስደዋለሁ ብሎ ነበር ወይዘሮ ነዛት። ነገር ግን ወይዘሮ ሙግጂያን እንደዛ ቢያደርግ ኖሮ ወንድሜ ይነግረን ነበረ። አትክልት ስፍራው ውስጥ ሆኖ ከሆነ እኔ ልየው ቆይ። አትክልት ስፍራው ውስጥም በመስኮት ቢመለከቱ እዛ ማንም አልነበረም። ምንም አትጨነቂ፣ ቆይ ፋቲ ጋር ደውልለታለሁ፣ እኔ ደግሞ ታች ወርጄ ልየው። ሌላ በኩል ሳዲቅ ስራ ቦታው ባለበት ሙግጂያን ደወለችለት። Hello ወይዘሮ ሙግጂያን፣ አቶ ሳዲቅ አንተ በእርግጥ ስራ ላይ እንደሆንክ አውቃለሁኝ። ነገር ግን ይቅርታ አድርግልኝ፣ ኤፌ ቤት ውስጥ የለም። ይሄ ደግሞ ምን ማለት ነው? አንድ ህፃን ልጅ ወዴት ሊሄድ ይችላል? እኔም አልገባኝም። ወዴት እንደደረሰ በጭራሽ አናውቅም። እኛ kitchen ውስጥ ነበርን፣ እሱ ደግሞ ክፍሉ ውስጥ ነበረ እየተጫወተ፣ ነገር ግን አሁን አጣነው። ምናልባት አትክልት ስፍራው ውስጥ ለመጫወት ወጥቶ ሊሆን ይችላል። እዛ ተመልክታችሁታል? እዛ የለም። አትክልት ስፍራው ውስጥም የለም። እናቱን ያልደወልላት ደግሞ የፍርድ ቤት ቀጠሮ ስለነበራት ነው። በሌላ በኩል ዳሪያና ካርታል ቤት ደረሱ። ዳሪያ ቤቱን ክፍት ስትመለከተውም ትናገራለች። ፈጣሪ ሆይ ለምንድን ነው በሩን ክፍት አድርገው የተውት? ምናልባት ቆሻሻ እያወጡ ሊሆን ይችላል። እንደዛ ከሆነ ቡና ልስራልህና ጠጥተህ ትሄዳለህ። አሁን መጠጣት አልፈልግም። ለማንኛውም በኋላ ከፈቀዱ ቤቱን እንረከባቸዋለን። ሴብርዬ እየሮጠች ስትመጣም ታያታለች። ምን ተፈጥሮ ነው? ምን ተፈጠረ ሴብርዬ? ልጁ የትም የለም። ብዙ ቦታ ፈለግኩት፣ ነገር ግን የለም። ስለማን ነው የምታወሪው? ምንድን ነው የምትናገሪው? ዳሪያ ኤፌ ጠፍቷል፣ እዚህ የለም። ምን እያልሽ ነው? ኤፌ ወዴት ነው የሄደው? አላውቅም። ነገር ግን ከቤት ሄዷል። ወዴት እንደሄደ አላውቅም። ወዴት ነው የሚሄደው? ወዴት ነው የሚሄደው? እሱ ቤት አልነበረም እንዴ? ወዴት ይሄዳል? ቤት ውስጥ ተደብቆ ነው የሚሆነው። ቆይ ልፈልገው እያለችም ዳሪያ ወደ ውስጥ ትገባለች። አክስቴ ንገሪኝ፣ ልጄ የት ነው ያለው? ልጄ የት ነው? ምግብ እየሰራሁለት ነበር። የኔ ልጅ ክፍል ውስጥ እየተጫወተ ነበረ። ምግብ ሰርቼ ወደ እሱ ጋር ሲሄድ ግን ክፍል ውስጥ አልነበረም። ብዙ ቦታ ፈለግኩት፣ ኤፌ ግን ጠፍቷል፣ አላገኘሁትም። አክስቴ እንዴት እሱን አትቆጣጠሪውም? ለምን አልጠበቅሽውም? ዳሪያ እባክሽን ተረጋጊ፣ ሰዎችን አትቆጭ። በቃ ካርታል እንዴት ብዬ ነው የማልጮኸው? ልጄ እኮ ጠፍቷል፣ ቤት ውስጥ የለም። ምናልባት ለመጫወት ወጥቶ ሊሆን ይችላል። አሁን ዙሪያውን እንመለከተዋለን። ሙግጂያንም ትናገራለች። ምናልባት አባቱ ጠልፎት ሊሆን ይችላል። አሁኑን ወደ ፖሊስ መሄድ አለብኝ ካርታል።
ይኸውልሽ ዳሪያ ተረጋጊ፣ መጀመሪያ መተንፈስ አለብሽ። ምናልባት ቤት ውስጥ ተደብቆ ሊሆን ይችላል፣ እንፈልገው። በሌላ በኩል ኤፊ ከሁለቱም አያቶቹ ጋር ሆኖ የገዙለትን ምግብ እየበላ ነው። አያቶችህ በጣም ናፈቅን አይደል? አዎ ሁለታችሁም በጣም ናፈቃችሁኝ። እኔንም በጣም ናፍቀኸኛል የኔ ውድ ልጅ። አባቴም እዚህ ቢሆን ኖሮ ደስ ይለኝ ነበረ። ለምንድን ነው ወደዚህ የማይመጣው አያቴ? የኔ ልጅ አባትህ ወደዚህ መምጣት አይችልም። ማለቴ የሚሰራው በጣም ብዙ ስራ አለበት። በእርግጥ አንተን ናፍቆ ሊሆን ይችላል። ስራውን እንደጨረሰ ግን ወደ አንተ ጋር ይመጣና በደንብ አድርጎ ያቅፍሃል። እሺ? አይ አያቴ፣ አባቴ ወደዚህ አይመጣም። እናቴ እንደዛ ብለኛለች። እሱ ሌላ ቦታ ደስተኛ ህይወት እየኖረ ነው ያለችኝ። በሌላ በኩል ዳሪያ አሁንም ቢሆን እየተጨነቀች ነው። እያበድኩኝ ነው ካርታል፣ እያበድኩኝ ነው። የዚህን ጊዜ ኤፌ የደወለበትን ካርድ አገኘችው። እነዚህ ካርዶች ለትምህርት ቤት ተፈልገው ነበር፣ ቦርሳው ውስጥ ነበሩ። ስልክ እንዴት እንደሚደወል ያውቃል እንዴ ዳሪያ? አዎ በደንብ ያውቃል ካርታል፣ አስተምሬዋለሁ። የዚህን ጊዜም ስልኳን አንስታ ወደ ሴቤላይ ጋር ደወለችላት። ሴቤላይም ለወዛር ዳሪያ እየደወለችላት እንደሆነ ታሳየዋለች። ይቺ ኃላፊነት የጎደላት ልጅ ይህን ያህል ሰዓት ካለፈ በኋላ ነው ልጅ እንዳላት የተረዳችው። በጭራሽ አላነሳላትም፣ ልታብድ ትችላለች። ሴቤላይ ልጁ ከኛ ጋር መሆኑን አሳውቂያት። አሁን አይደለም ማሳውቃት፣ አሁን ትምህርቶችን መማር አለባት። ይቺ ማትረባ አታነሳም፣ ካርታል አታነሳም። አሁን ኤፌ ከሷ ጋር ነው ያለው። ያንን ምስኪን ልጄን ወሰደችብኝ። እናንተ የት ነበራችሁ? ቆይ እንዴት አታዩትም? በጣም ትገርማላችሁ። የኔ ውድ ዳሪያ ይሄዳል ብለን እንዴት እናስባለን? ያችን ሴት እኔ እገላታለሁ። ልጄ ከሷ ጋር ነው ያለው። እባክሽን ዳሪያ ውዴ መረጋጋት ትችያለሽ፣ ተረጋጊ። በሌላ በኩል ቱርካንና ሶመር በጣም ተስማምተው በፈገግታ ቤት ይደርሳሉ። እንኳን ደህና መጣችሁ እያለችም አይላ በፈገግታ በሩን ከፈተች። እንኳን ደህና ቆየሽን አይላ፣ ንገሩኝ እስኪ የሰርጋችሁን ቀን ወሰናችሁ እንዴ? አዎ ወስነናል። እንደዛ ከሆነማ ዝግጅቱ መጀመር አለበት ቱርካን። ችኮላ አያስፈልገውም አይላ። አይባክ ውስጥ ያለውን ቆንጆ ሰርግ ለማዘጋጀት ተጨማሪ ሳምንታቶች ያስፈልጉናል። ነገር ግን የጸደይ ወራት እኮ ነው ሶመር። በጣም ይገርማል። አሁን ፈገግ እያለችሁ ነው ያላችሁት ልጆች። አዎ እማዬ ፈገግ እያልን ነው። ሶመርም ስልክ ተደወለለት። አቤት ካርታል። ንገረኝ እስኪ ሶመር፣ አባትህ ከአንተ ጋር ነው ያለው? ከእኔ ጋር አይደለም። ለምን ጠየቅከኝ? ካርታልም ይናገራል። ስለዚህ አብረው ነው ያሉት። ንገረኝ እስኪ ሶመር፣ እነሱን ልታገኛቸው ትችላለህ? አባትህን ማግኘት ትችላለህ? አልገባኝም ካርታል። ምክንያት ኤፌን ወስደውታል ብለን እናስባለን። ምናልባት ከእነሱ ጋር ሊሆን ይችላል። አልገባኝም። ኤፌ ላይ የሆነ ነገር ተፈጠረ እንዴ? ሶመር፣ ኤፌ ቤት ውስጥ የለም። ልጁ ከቤት ሲወጣ ለአያቱ ደውሎላት ነው የሄደው። ምናልባት አባትህም ከእሷ ጋር ሊሆን ይችላል ብዬ አስባለሁ። ኤፌ አሁን ከወይዘሮ ሴቤላይ ጋር ነው ያለው። አንድ ደቂቃ፣ ምን ለማለት እየፈለግክ ነው ካርታል? አባቴ ኤፌን ጠለፈው እያልከኝ ነው? ቱርካንም ሩቺያንም ይደነግጣሉ። እንደዛ ማለት አይደለም ሶመር፣ ሁለቱም ጋር ደውለንላቸው ነበር፣ ነገር ግን ስልክ አያነሱም እና ምናልባት እንደዛ አይነት ነገር ተፈጥሮ ሊሆን ይችላል ብዬ ገምቼ ነው። እባክህን አባትህን ደውለህ ልትጠይቀው ትችላለህ? እጠይቀዋለሁ ካርታል፣ አባቴ ግን እንደዛ አያደርግም እና በተናገርከው ነገር ደግሞ ታፍራለህ። ለማንኛውም ሶመር እንድታሳውቀኝ እፈልጋለሁ። ከአንተ ዜና እየጠበቅኩኝ ነው። ምን እየተፈጠረ ነው ሶመር? እስከ ገባኝ ድረስ ሴቤላይ ኤፌን ወስደዋለች። እሷ ጋር ደውሎላት ነበረ። ካርታል ደግሞ የሚናገረው አባትህም አለበት እያለ ነው ያለው። ይሄ ነገር ግን በጭራሽ ትክክል አይደለም። አባቴ እንደዛ አያደርግም። አባትህ ከቀድሞ እመቤቱ ጋር ሆኖ አንድ ህፃን ልጅ አግቷል እያለ ነው ሶመር። በጣም ጥሩ፣ በጣም ጥሩ እማዬ፣ አንድ ደቂቃ መረጋጋት ትችያለሽ። የሆነውን ነገር እንረዳለን። ስልክ አያነሳም እማዬ። አየህ አይደለ ከሱ ጋር ስለሆነ እኮ ነው። ለምንድን ነው እኔ ጋር እየተናደድክ ያለው ሶመር? አሁን አባትህ ከቀድሞ እመቤቱ ጋር አሸሼ ገዳሜ እያለ ነው። የልጅ ልጃቸውን ሁለቱ በአንድ ላይ በደስታ እየተመለከቱት፣ ያ ምስኪን ልጅ ግን በሁለት ዳቢሎሶች ወጥመድ ውስጥ ወድቋል። ፈጣሪ ሆይ! ስለዚህ ዳሪያ በጣም አዝናለች ማለት ነው። አይላ ኮቴንና ቦርሳዬን ልታመጭልኝ ትችያለሽ? ወዴት ልትሄጅ ነው እማዬ? ያሉበትን ቦታ ፈልገዋለሁ። ሶመር እማዬ ጠብቂኝ። የእውነት ቱርካን፣ ይቺ ሴቤላይ የምትባል ሴት ምን አይነት ችግር ያለባት ሴት ነች? ሶመር ከሩቺያን ጋር እያወራ ነው። ከፈለግሽ እኔም መጥቼ አብረን ልንወስደው እንችላለን። አያስፈልግም፣ ከሶመር ጋር አብረን እየሄድን ነው። ከአንቺ ጥሩ ዜና እንጠብቃለን። ካርታል ንገረኝ፣ ምን አለች? የት ነው ያሉት? ሶመርና ወይዘሮ ሩቺያን ኤፌን ለማግኘት እየሄዱ ነው። ልጄን አይሰጡኝም፣ ልጄን አይሰጡኝም ማለት ምን ማለት ነው? ልጄ ዳሪያ ያደረጉት ወንጀል በጣም ከባድ ወንጀል ነው። የልጅ ልጄን ከኛ መውሰድ አይችሉም እነዚህ የማይረቡ ሰዎች። ልክ ነው ዳሪያ፣ ወይዘሮ ሩቺያንና ሶመር ልጅሽን እዚህ ያመጡታል። በሌላ በኩል ሰርዳር ተመልሶ የመጣባትን የዶኑሽን በሽታ ለማሻል ዶኑሽን እየተንከባከባት ነው። እንኳን ደህና መጣሽ ወይዘሮ ዶኑሽ፣ አሁን ደምሽን እንወስዳለን። ደሟን ለመውሰድ በሚሞከርበት ጊዜም ስልኳ ይጠራል። እኔ ያነሳዋለሁኝ፣ ቆይ አንቺ ተረጋጊ። ሰርዳር ስልኩን ከተመለከተ በኋላ ወደ ውጭ ይዞት ይወጣል። አቤት ሳዲቅ አባቴ። ሰርዳር ልጄ አንተ ነህ እንዴ? አዎ እኔ ነኝ። ዶኑሽን ልታገናኘኝ ትችላለህ?
እሷ አሁን ስራ ላይ ነች፣ ስልኩን መስጠት አልችልም። ይሄ ደግሞ ምን ማለት ነው? የሆነ ነገር ተፈጠረ እንዴ? ንገረኝ እስኪ። እንደዛ አይደለም፣ ሲመቻት አሳውቅህና ትደውልልሃለች። እሺ ልጄ። ወንድሜ ንገረኝ እስኪ የድኑሽን ስልክ ለምንድን ነው ሰርዳር ያነሳው? ምንም አላውቅም የኔ ልጅ አላውቅም። ነገር ግን እንዳልተመቻት ነው የተናገረው። ይህንን ጫን ብለሽ ያዥ ወይዘሮ ዶኑሽ፣ በቅርቡ ደህና እንደምትሆኝ ተስፋ አደርጋለሁ። አመሰግናለሁኝ። ማን ነበር የደወለው? ሰርዳር። የተሳሳተ ቁጥር ነው ውዴ። ለማንኛውም አሁን ጥሩ የሆነ ነገር ላንቺ ይገባሻል። ልክ ነህ፣ በጣም እርቦኛል። በሌላ በኩል ኤፌ አያቶቹ የሚጋብዙትን ምግብ እየበላ ነው። ኤፌ ልጄ ቀስ ብለህ ብላ፣ ጉሮሮህ እንዳይጎዳ። አሻንጉሊቶችን ትገዛልኛለህ አያቴ? እንገዛለን የኔ ልጅ፣ በደንብ ነው የምንገዛው። ሌላ መጫወቻዎችንም እፈልጋለሁ። ሴቤላይ የዚህን ጊዜ ሩቺያንና ሶመር ሲመጡ ተመለከተች። እጇንም ብድግ እያደረገች ወሬ የምታወራ እያስመሰለች የኦዛርን እጅ ንቅ ታደርጋለች። አያትህ በደንብ ይገዛልሃል የምትፈልገውን ሁሉ ኤፌ። ኦዛርም ሴቤላይን እጇን እንድታነሳለት አልከለከላትም። ሶመርና ሩቺያንም ሴቤላይና ኦዛርን አብረው ተመለከቷቸው። ኦዛር ሚስቱንና ልጁን በተመለከተ ጊዜም እጁን አስለቀቀ። ሶመር ልጄ እዚህ ምን እየተካሄደ ነው? በጣም ጎበዞች። ምን ተፈጠረ ኦዛር? ሰላማችሁን ረበሽ ነው እንዴ? ደስታህን አበላሸንብህ አይደል? እዚህ ምን እያደረግክ ነው ያለኸው አባዬ? ዳሪያ ልጇ ከሷ ስለጠፋባት እያበደች ነው ያለችው። አንተ ግን የሰው ልጅ ጠልፈህ እዚህ ድረስ አመጣህ። እናም እዚህ በተመቻቸ ሁኔታ ቁጭ ብለህ ዓለምህን እየቀጨህ ነው ያለኸው። በጣም ይገርማል። የውል ሶመር ልጄ ኤፌ ወደ ሴቤላይ ጋር ደውሎላት ነው እዚህ ቤት ውስጥ መቆየት አልፈልግም ብሎ ተናገረ። እናም ሴቤላይ ልጁን ለመውሰድ ተገዳ ነበር። አሳወቀችኝና አንድ ላይ ሄደን አመጣ ነው ይሄን የሆነው። ነገር ግን የሰው ልጅ እዚህ ድረስ በማምጣትህ ተጠያቂ ነህ ኦዛር። ተጠያቂ እንደሆነች ለዳሪያ ንገሪያት ሩቺያን። ኤፌ ልጄ አሁንና ወደ ቤት እንሄድ። እናት በጣም ትወድሃለች። በጣም ተጨንቃ እየተጠባበቀች ነው ያለችው። ና እንሂድ። ተበሳጭታ እያለቀሰች ነው የኔ ልጅ። አንቺ ማነሽ የልጅ ልጄን ከኔ ለመውሰድ የምትሞክሪው? እኛ ቤተሰቦች ነን ወይዘሮ ሴቤላይ። ኤፌ ደግሞ ከእናቱ ጋር ነው መቆየት ያለበት። ካልሆነ ወደ ፖሊስ እንሄዳለን። በከንቱ እንዳትዋረዱ። ለፖሊስ እንዳላሳወቁ ተስፋ አደርጋለሁኝ ሶመር። ነገር ግን ልጁን ይዛችሁ ቤተሰቡን ባለመጥራት እዚህ ቁጭ ብላችሁ ነው ያላችሁት። እናቱ ደግሞ ምናልባት ወደ ፖሊስ ደውላ ሊሆን ይችላል። የፈለገውን ያህል ይዋል ይደር እንጂ ወይዘሮ ሩቺያን ይሄ ልጅ ለእኔ ይገባኛል፣ ሕግም ቢሆን ለእኔ ይሰጠኛል። ታያለሽ። ኤፌ ና ወደ ቤታችን እንሄድ። የውልሽ ሩቺያን፣ ዳሪያ ትልቅ የሆነ ስህተት ሰርታለች። ሁላችንም አንድ ላይ ተቀምጠን ስለዚህ ልጅ የወደፊት ህይወት ማሰብ አለብን። ና ኤፌ ልጅ እንሂድና። እኔ መምጣት አልፈልግም አያቴ ሩቺያን። አያቴ ብለህ አትጥራት ኤፌ። ሩቺያን በጣም እየተናደደችም ሴቤላይን ትመለከታታለች። አንቺ ሴት ልጁ ላይ አትጩሂበት፣ አያትህ እኔ እንጂ እሱ አይደለችም። ማትሰጪኝ ከሆነ ልጁን አሁኑኑ ለፖሊስ እደውላለሁ። ሕፃን ልጅ ጠልፈሽ ከወሰድሽ በኋላ ሁሉም ነገር በህግ ይጠናቀቃል። አቶ ወዛር እነዛን ፖሊስ ጣቢያዎች መቼም አልረሳሃቸውም አይደል? ወደዛ ድጋሚ መግባት ካልፈለግክ ይሄንን ነገር እንድታደርግ ንገራት። ሶመር ይሄንን ልጅ ይዘህ እንሂድ። ኤፌ የኔ ውድ ና እንሂድ አሁን። እናትህ ስላንተ በጣም ነው የተጨነቀችው። እባክህን እንሂድ። አያቶች ጋር ይሄን ያህል ከተዝናና በቂ ነው። ሴቤላይም ስለፈራች ኤፌን እንዲሄድ ነገረችው። በሚሄዱበት ጊዜም ሴቤላይ ትናገራለች። ከእነሱ ወስድሃለሁ ልጄ፣ ፍርድ ቤት ቀርብና ሁሉንም ነገር አስተካክላለሁ። ሩቺያንም ወደ ኋላ ከቀረች በኋላ ትናገራለች። አሁን የሌባ ተባባሪ ሆነሃል። ሕፃንን ልጅ በመጥለፍና ባለትዳር ሆኖ ደግሞ ከሌላ ሴት ጋር መዝናናት የማይሆኑ ነገሮችን በማድረግ እና ፍርድ ቤት አንድ ሕፃንን ልጅ ላንቺ ሊሰጥ ይችላል ወይም ደግሞ ላንተ። ሩቺያን እባክሽ እንደዚህ አታደርጊ እባክሽ። ንገሪኝ እስኪ ወይዘሮ ሩቺያን፣ ዳሪያ ግን ታማኝ ነች አይደለ? ያደረገችው ነገር በቂ አይደለም እና አሁን ደግሞ ሌላ ልጅ ልትወልድ ነው። ሩቺያንም ለመጀመሪያ ጊዜ ስለሰማችው ትደነግጣለች። አዎ ነፍሰ ጡር ነች፣ እረፍት የሌላቸው ነገሮች። ምን ችግር አለው? ዳሪያ ያገባች ሴት አይደለችም፣ አሁን ብቸኛ ሴት ነች። ስለዚህ ማድረግ ትችላለች፣ ልጆችንም መውለድ ትችላለች። ነገር ግን እንዳንቺ ያለች ሴት ካገባ ወንድ ጋር ስትንዘላዘል ነው የምትውለው። ይህንን ተናግራቸውም ሩቺያን ሄደች። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ይሄንን ይመስል ነበር። በቀጣይ ክፍል እስከምንገናኝ ቻናሉን subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።